ሰላም ለእናንተ ይሁን ውድ እህቶቼ፣ እንደምን አደራችሁ፣ እንደምን አላችሁ? የቅድስት ቤተሰቦቼ እንደምን አላችሁ? እና subscribe እያደረጋችሁ ያላችሁት እግዚአብሔር ይባረካችሁ፣ ተባረኩ። ሌሎቻችሁም ደግሞ ገብታችሁ አይታችሁ ብቻ አትውጡ፣ subscribe አድርጉ። ምንም ዋጋ አያስከፍልም ማለት ነው። ያው ይህንን ቻናል ስከፍቶ أكيد ማለት የሆነ አላማ አለኝ፣ ለራሴም አይደለም፣ አንዳንድ ነገሮችን ያው ምናልባት ከኔ አንድ ሰው መማር እና የሚማሩት እህቶች ሊኖር ስለሚችሉ እናም ደግሞም share ም አድርጉ፣ subscribe አድርጉ፣ ቤተሰቡ ነው ማለት ነው። ወደፊት ላይ ብዙ ነገሮችን እናንተ በምታዩት ልክ አንዳንድ ነገሮችን ተወያይተን ከዛም ደግሞ ለሌሎች ተደራሽ እንሆናለን የሚል ተስፋ አለኝ። እናም ደግሞ subscribe አድርጉ ማለት ነው። ቤተሰቡ ነው። ቤተሰብ እየሆናችሁ ያላችሁትም ተባረኩ፣ ቀጥሉ፣ በርቱ፣ ገብታችሁ አዳምጡት እላችኋለሁኝ። አዳምጣችሁ የሚጠቅም ከሆነም ደግሞ ለሌሎች share አድርጉ ማለት ነው። እና ደግሞ አሁን ለማውራት የመጣሁት አንድ ርዕስ አለ ማለት ነው። እርሱም ምንድን ነው ብትሉ ብዙ ጊዜ አብዛኛው እኛ ክርስቲያኖች ማለት ነው አካሄዳችን ወዴት እንደምንደርስ አይታወቅም። እና ትላንትና በ church ኣችንና በትላንትና ስላችሁ ትላንት ያው ወደ ስግደት ሀገር ከመውጣታችን በፊት ብዙ ነገር ያው በ church ደቀ መዝሙር ሆነን ህፃናት ሆነን ስንኖር ብዙ ነገሮች በ church ውስጥ አባቶች ያስተማሩት ነገር አለ። ማለት ወንጌል ተምረን ደቀ መዝሙር ተምረን ማነው choir ውስጥ ብዙ በቃ ከእግዚአብሔር ጋር የነበረን በቤቱ የነበረን ነገር ደስ ይል ነበር በጣም ወደ ኋላ ዞር ብላችሁ ታስቡት ማለት ነው። እና አሁን ላይ ያ የነበረንን ነገር ያው በእርግጥ ኑሮውን ለማሻሻል ብለን ወደ ስግደት ሀገር እህቶችም ሴቶችም ወንዶችም ወጣን። እግዚአብሔር ያው መንገዱን ሲመራን ማለት ነው። እና ወጥተን አሁን ዛሬ ላይ ያ ትላንትና ስነ የተማርነውንና ተምረን ያደግንበትን ቃሉን ረስተን ዛሬ ላይ ግን ያለንበት ነገር ብዙ ደስ አይልም። እባካችሁ በፋሽን ለውጠናል ማለት ነው። ትላንትና በቤቱ አድገን አሁን ዛሬ ላይ በፋሽንና በብር በተሰጠን ነገር ለውጠን ዞር ብለን እንኳን ሌላው ቢቀር እንኳን የተወለድን የመጠንበትን የተማርንበትን ያደግንበትን church ኦቻችንም ዞር ብለን ማየት እንኳን ትተናል ማለት ነው። ምክንያቱም በዛ church ውስጥ ብዙ አቅመ ደካሞች አሉ። ሌላ አቅመ ደካሞቹ ጋር እንኳን ሳንደርስ church ውስጥ ብዙ የሚያስፈልግ ነገር አለ። ግን ያንን ለማድረግ ሰዎች እስኪለምኑን በቤተክርስቲያን ጥሪ እስኪመጣ ብቻ ነበር አሁን እየጠበቅን ያለ ነው ማለት ነው። ብዙዎቻችን ግን እንደኔ እንደኔ ቢሆን ራሳችን ማሰብ ነበር። ምክንያቱም ትናንትና ከዛ church ልንወጣ ስንት ጊዜ ተጸልዮልን ስንቱ አልቅሶ በስንት ቦታ ላይ ጸልያኑ ያኔ በቃ ምእመናን ሁሉ የቤተክርስቲያን ምእመናን ጸልዮ መንገድ ላይ ሆኖ እንኳን አብዛኛው አሁን ወደ South Africa የሚሄዱት ወንዶች በሚሄዱበት ጊዜ ላይ በጣም ይጸለይበታል። መንገድ ላይ እንደዚህ አይነት ቦታ ላይ አለ፣ እንዲህ ተይዟል፣ እንዲህ ነው ሲባል በጣም ይጸለይበታል።